ይሄ መከፋፈል ምን ያህል ሊጎዳን እንደሚችል በሰሞኑ እንኳን የምንሰማቸው በ international ሚዲያዎች፣ በዚህም በራሱ አገዛዙ የሚነግረን መዘባበት፣ አበባው ታደሰ ከማን ጋር ነው የምንደራደረው? በላይ ስዩም ማን ጋር ነው የምንደራደረው? የተከፋፈሉ ናቸው። የነሱ ስላቅም እንኳን ቢሆን እውነትነት አለው። እውነትነት ስል ምንድነው? ዞሮ ዞሮ እኔ የድርድር ጉዳይ እንደ አጀንዳ አሁን መታየት አለበት ብዬ አላምንም። This time ትግላችን ላይ ነው ማተኮር ያለብን። ድርድርም ከመጣ በሶስተኛ አገር ሰራዊቱ አማራ ክልልን ለቆ ወጥቶ ተኩስ ቆሞ መንግስት ስልጣን ለመልቀቅ ተስማምቶ የሚደረግ ስምምነት ሊኖር ይችላል። ያ የህዝባችንን እልቂት ሊቀንሰው ይችላል። ያ እዛ ደረጃ ላይ ግን ለመድረስ የፋኖ አንድነት፣ የፖለቲካ አንድነት፣ ወታደራዊ አንድነት ወሳኝ ነው። ይህንን ማድረግ ማንችል ከሆነ ህዝባችን ያዝናል። መስዋዕትነቱ እና እስካሁን ድረስ የተከፈለው ደምም ለወደፊትም የሚከፈለው መሸነፍም ደግሞ ምርጫችን አይደለም ብለናል። ይሄ ትግል ቢሸነፍ ምን እንዲሆን እንደሚችል አማራ እናስበው። ስናስበው መውጫ መንገድ የለንም ይሄንን ትግል ከማሸነፍ ውጭ። ይሄን ትግል ለማሸነፍ ግን በዚህ ደረጃ እየተገደለ በላዩ ላይ ቤቱ እየፈረሰ የዕለት ጉርስ አጥቶ የሚበላው አጥቶ እያለቀሰ ሞቱን የሚጠብቅ ህዝብ በብዙ ዓለም የለም። ወይ ተናንቆ ይሞታል፣ እርምጃ ይወስዳል፣ ይታገላል፣ ይሞክራል፣ ይፍጨረጭራል። ከመሞቱ በፊት ነፍሱ ከመውጣቱ በፊት ተፍጨርጭሮ ለዚህ ያበቃውን ስርዓት ለመገርሰስ መሳሪያ የግድ ማንሳት የለበትም። በቃ ከዚህ በኋላስ መረረኝ ብሎ መነሳት የሚችል ሌላ ቦታ ቢሆን ኖሮ፣ በእኛ ሀገር ሁኔታ ለምን ታሰሩ ብሎ የመረጣቸው ሰው ህዝብ ብቻ ሳይሆን አጠቃላይ የኢትዮጵያ ህዝብ መነሳት ነበረበት። በአንድ ሰው ምክንያት እንኳን መነሳት ነበረበት፣ በአንድ ሰው ግፍ። ይሄ ግን በብዙ ሺህ በብዙ መቶ ሺህ የሚቆጠሩ በርካታ ለመታገል የሚሞክሩ የህዝብ ድምጽ የሚሆኑ ሰዎች በየጊዜው ወደ እስር ቤት እየተወረወሩ በየጊዜው በአሰቃቂ ሁኔታ እየተገደሉ በየጉሩኖ ሲጣሉ እያየ በየጊዜው ከቤታቸው ወጥተው የማይመለሱ ምሁራን፣ ተማሪዎች፣ ወጣቶች፣ አዛውንቶች እየበዙ በሄዱበት አገር ከነዚህ የተሻለ እነዚያ እንግዲህ ከባላገር የወጡ ሰዎች ናቸው። ዛሬ ፋኖ በተደራጀና በነቃ ሁኔታ የተደራጀ አመራር ካለው ከነዚህ ሰዎች ምንማረው ነገር መኖር አለበት። ይሄ ህዝብ የሚያስጨርሱና መርተው የሚያመጡ ሰዎች ላይ ያለምንም ርህራሄ ያ ከተፈጠረው ጉዳት የተመጣጣኝ በላይ የሆነ ነገር እርምጃ መወሰድ አለበት። That's what it is. Unfortunately የሰው ህይወት ነው የሚጠፋው። ነገር ግን unfortunately እዚያ ውስጥ ከገባህ መዳኛ ይሄው ነው፣ ሌላ ነገር የለም። አለበለዚያ አለመጀመር ነው። ከጀመርከው በኋላ ግን መዳኛህ ይሄው ነው። እጥፍ ድርብ እጥፍ አድርገህ መመለስ አለብህ። በተለይ ባንዳዎች፣ የመሪዎች እና የመሳሰሉት ላይ target ያደረገ ቢቻልም ጀነራሎች ራሳቸው ላይ በዚህ እነዚህ ባንዳ ጀነራሎች ላይ target የተደረገ ነገር መኖር አለበት ማለት ነው። እና well እንግዲህ ለዚህ ሁሉ ግን አንድ ወጥ የሆነ ወታደራዊ አመራር ያስፈልጋል። Indoctrination ያስፈልገዋል። ይሄ ጠላት እንዴት እንደምትመርጥ፣ እንዴት እንደምታጠቃ፣ መቼ እንደምታጠቃ ዛሬም።
ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ በወቅቱ የሀገራችን ጉዳይ ላይ እንድንወያይ እንደወትሮ ሁሉ ሻለቃ አጥናፉ በቀለን ጋብዘናል። ሻለቃ አጥናፉ በቀለ በቀድሞ የኢትዮጵያ አየር ኃይል ውስጥ በሰው ሀብትና አስተዳደር በኃላፊነት አገልግለዋል። ባለው ወቅታዊ ሁኔታ ከዚህ ቀደም ስናደርጋቸው እንደነበሩት ውይይቶች እንቀጥላለን። ዛሬም በአትላንታ በሙያቸው እያገለገሉ ይገኛሉ። በአክብሮት በሱ ፈቃድ እንግዲህ አንተ እያልኩ ውይይታችን እንቀጥላለን። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ በአክብሮት እንጋብዛለን። ጤና ይስጥልኝ ሻለቃ አጥናፉ በቀለ፣ እንደምንሰነበት እንኳን በድጋሚ ተገናኘን።
ጤና ይስጥልኝ አቶ ሀብታሙ። እኔ በጣም ደህና ነኝ። እንደምን ሰነበትክ? አልተገናኘንም ባለፉት ሳምንታት ያው በተፈጠረው የፕሮግራም ችግር። አንተንም አድማጮችንም ሰላም እላለሁ። አመሰግናለሁ ስለጋበዝከኝ።
ከልብ አመሰግናለሁ ሻለቃ አጥናፉ። እንግዲህ ያው እስከ ግንቦት 30 ተብሎ ነበር። አሁን ደግሞ እስከ ሰኔ 15 ተባለ። ሰኔ 15 ትላንት አልፏል። አሁንም እንደዚሁ እስከ ሰኔ 30 የሚባል እንቅስቃሴ አለ። በሌላ በኩል የአማራ ሕዝብ ላይ ይሄ ሁሉ እሳት እየወረደ በጣም አጸያፊ በሚባል ደረጃ በኢትዮጵያ የውትድርና ታሪክ ውስጥ በዚህ ደረጃ የተዋረደና የገዛ ሕዝቡን የሚጨፈጭፍ የሚያዋርድ ኃይል የተፈጠረበት እንቅስቃሴ ደግሞ ከጊዜ ወደ ጊዜ እንደ አንድ ጦር መሳሪያ ሰላማዊ ሰዎችን መጨፍጨፍ፣ ማዋረድ፣ መዝረፍ እንደ አንድ የጦር መሳሪያ ቆጥረው ያንን የገፉበት እንቅስቃሴ አለና በሌላ በኩል ደግሞ የሰላም ኮንፈረንስ የሚል ማደናገሪያ እንደዚሁ አጀንዳ ለመስጠት የሚያደርጓቸው ሙከራዎች አሉና አጠቃላይ ያለውን ሁኔታ ከአዲስ አበባ ከነ አበባው ታደሰ ስብሰባ ጀምሮ በባህር ዳርና በሌሎች ቦታዎች የሚያደርጉት እንቅስቃሴ መሬት ላይ ያለውን ሁኔታ እንዴት ነው እየገመገምከው ያለው?
እሺ፣ አመሰግናለሁ አቶ ሀብታሙ። እኔ መቼም ስለዚህ ስርዓት እንደ ስርዓት ቆጥረን ግምገማ በዕለት በዕለት የሚሰጡትን አጀንዳ እየቆጠርን ምን ማለት ነው፣ ምን ተደረገ የሚለው ብዙም ያው ከአንተም ጋር ስንወያይ ብዙ ጊዜ ተናግሬያለሁኝ። ብዙም እንትን አይለኝም፣ አይስበኝም። ምክንያቱም እኔ ተስፋ ከቆረጥኩኝ ቆይቻለሁ በዚህ መንግስት። እንደ ስርዓት የከሸፈ መንግስት መሆኑን ካመንኩኝ ቆይቻለሁ። የዕለት በዕለት ስራቸው የሚያሳየው የሚያረጋግጠው አሁን እኛ ከምንለው የራሳችን እምነት የራሳችን አስተሳሰብ ከመሆን አልፎ ራሳቸውም ወደ ያመኑበት ሁኔታ ላይ መፈጠሩን ነው እያረጋገጥኩ ያለሁት። እኔ እንደው ዝርዝር ውስጥ ሳልገባ ይሄ መንግስት የከሸፈ መንግስት ነው። የከሸፈ መንግስት ስንል failed state ከሚባሉት ውስጥ አንዷ ኢትዮጵያ ሆናለች ካልኩኝ ቆይቻለሁኝ። ብዙም ሰው ይሄንን analysis የሚስማማ ይመስለኛል። እንግዲህ አንድ መንግስት failed state ነው ወይም አንድ ሀገር ወይም ደግሞ መንግስት ከሽፏል የሚያሰኙ ባህሪያቶች አሉ፣ ዓለም አቀፍ ባህሪያቶች አሉ። ያን ባህሪያት ካሟላ የብልጽግና መራሽ የሆነው መንግስት ነኝ ባዩ ቆይቷል፣ በጣም ቆይቷል። እንደ መንግስት በመንግስት ስም መድረክ ይዟል፣ ቦታ ይዞ 4 ኪሎ ቁጭ ብሏል። ነገር ግን ህዝቡን እያስተዳደረና እየመራ አይደለም። ስርዓት እያስከበረ አይደለም። ከእለት ወደ እለት ከቀን ወደ ቀን ህዝቡ እየጨፈጨፈ ነው። ባለፉት 3-4 ዓመታት ብቻ ከሚሊየን ህዝብ በላይ መስዋዕት ያደረገ የጨፈጨፈ መንግስት ነው። ኢኮኖሚው ተንኮታኩቶ ዛሬ ኢትዮጵያውያኖች የመንግስት ሰራተኞችና ነጋዴዎች ጭምር የዕለት ጉርስ ለማግኘት የማይችሉበት ደረጃ ላይ ደርሰው አስተማሪው በተማሪዎች ዶርም እያደረ ለማስተማር የተገደደበት፣ አንዳንድ ቦታም ለመምህራን እንኳን ደሞዝ መክፈል የተቸገረበት፣ ብዙ ቦታ ትምህርት ቤቶች ወደ ጦር ካምፕነት የተቀየሩበትና ወጣቶቹ ተስፋ ቢስ ሆነው 90% 80% የሚሆነው ለትምህርት የደረሰ ወጣት ቤት የዋለበት ሁኔታ፣ ዩኒቨርሲቲዎች ተዘግተው ከዩኒቨርሲቲ ለመግባትም የሚችሉትን ተማሪዎች 2-3% ብቻ በማሳለፍ ወደ ከፍተኛ ትምህርት ተቋማት ትንንሽ እንኳን የሚሰሩ ቢኖሩ ያንንም እንኳን እንዳይገቡ በማድረግ ተስፋ አጥተው እነዚያ ወጣቶች ያላቸው የመጨረሻ እድል ወታደር መሆን ብቻ እንዲሆንና በውትድርና ተገደው በኑሮ ምክንያት ተገደው ወደ ውትድርና እንዲገቡ የሚመለመሉ ለመመልመል እያዘጋጁ ያሉበት ሁኔታ ነው እና ይህ ስርዓት ከከሸፈ ቆይቷል። ምናልባትም የኢትዮጵያውያን በዓለም ውስጥ አስደናቂ ባህሪ ያላቸው ነገር መከራን የመሸከም አቅማቸው በጣም ከፍተኛ መሆኑ ነው። በዚህ ደረጃ እየተገደለ በላዩ ላይ ቤቱ እየፈረሰ የዕለት ጉርስ አጥቶ የሚበላው አጥቶ እያለቀሰ ሞቱን የሚጠብቅ ህዝብ በብዙ ዓለም የለም። ወይ ተናንቆ ይሞታል፣ እርምጃ ይወስዳል፣ ይታገላል፣ ይሞክራል፣ ይፍጨረጭራል። ከመሞቱ በፊት ነፍሱ ከመውጣቱ በፊት ተፍጨርጭሮ ለዚህ ያበቃውን ስርዓት ለመገርሰስ መሳሪያ የግድ ማንሳት የለበትም። በቃ ከዚህ በኋላስ መረረኝ ብሎ መነሳት የሚችል ሌላ ቦታ ቢሆን ኖሮ። በእኛ ሀገር ሁኔታ አንዳንድ ቆራጥ የሆኑ ወጣቶችም ትላልቅ ሰዎችም የፖለቲካ ሰዎችም ለህዝቡ ድምጽ ሆነው በይፋ ፓርላማም ውስጥ የነበሩ ሰዎች እንደነ ክርስቲያንና ሌሎችም የመሳሰሉ ሰዎች በይፋ መንግስትን የህዝብ ጥያቄ በመጠየቃቸው ወደ እስር ቤት ሲወረወሩ፣ አይ የመረጥናቸው ሰዎች እኮ ያለ ህግ ከህግ ውጪ ያለመከሰስ መብታቸው ተጥሶ ለምን ታሰሩ ብሎ የመረጣቸው ሰው ህዝብ ብቻ ሳይሆን አጠቃላይ የኢትዮጵያ ህዝብ መነሳት ነበረበት። በአንድ ሰው ምክንያት እንኳን መነሳት ነበረበት፣ በአንድ ሰው ግፍ። ይሄ ግን በብዙ ሺህ በብዙ መቶ ሺህ የሚቆጠሩ በርካታ ለመታገል የሚሞክሩ የህዝብ ድምጽ የሚሆኑ ሰዎች በየጊዜው ወደ እስር ቤት እየተወረወሩ፣ በየጊዜው በአሰቃቂ ሁኔታ እየተገደሉ፣ በየጉርኖ ሲጣሉ እያየ፣ በየጊዜው ከቤታቸው ወጥተው የማይመለሱ ምሁራን፣ ተማሪዎች፣ ወጣቶች፣ አዛውንቶች እየበዙ በሄዱበት አገር ይህ ህዝብ ልክ አገር ጤና ነው ብሎ ሰላም ነው ሰላም እንዳለ አስመስሎ መኖሩ እጅግ በጣም የሚያስገርምና ምናልባትም የኢትዮጵያኖች የተለየ ባህሪ ብቻ አድርጌ ነው የማየው። ይሄ እንግዲህ የስነ ልቦና ጠቢባን ይጨነቁበት። እኔ የዚያ ሙያተኛ አይደለሁም። ነገር ግን እንደማየው በእውነት ህዝባችን የተሸከመውና ይሄን ተሸክሞ የመኖር ፍላጎቱ ሞትን ምን ያህል ትልቅ አድርጎ እንደሚያይ እና በቃ ሞት ለሰው ልጅ የማይቀር ዕዳ መሆኑን የረሳ ለዘላለም የሚኖር ይመስል እየተራበ እየተዋረደ እየተረገጠ ለመኖር ያለውን ፍላጎት ስታየው ከዛ ይልቅ ከመታገል ይልቅ ወጣቱም አቅም ያለውም የተወሰነው ወደ ሞት ጉዞ ወደ ውጭ የሰሃራን በረሃ አቆራርጦ ግማሹም ሳይሳካለት በየአሳ ምግብ ሆኖ በየባህሩ ሲቀር ስታይ የኢትዮጵያኖች የስነ ልቦና ሁኔታ በጣም ያስጨንቀኛል። እና በእርግጥ ቆራጥ ወጣቶች ተነስተው እየታገሉ ነው እንደነ ፋኖ አይነቶቹ። ግን ከዚህ በላይ ማደግና በሁሉም አማራ፣ ኦሮሞ ምናምን ሳይል ህዝቡ በደረሰበት ችግር ከዚህ በላይ ህዝባዊ አድርጎ ትግሉን ቢነሳ ኑሮ ይሄ የከሸፈ መንግስት፣ ይሄ ራሱን ጠልፎ እየጣለ ያለ የዘራፊዎች መንግስት በህዝብ ላይ እንዳይቀልድም ነበር። ሀገራችንንም በብዙ መስዋዕትነት በብዙ ትውልድ ቅብብሎሽ መስዋዕትነት የተገነባችን አገር አፈራርሶ አሁን ለጣረሞት አጠቃላይ ለመጥፋት አፋፍ ላይ ደርሰን እንገኛለን። እና እኔ የስርዓቱን ቁመና እንዴት ነው የምታየው አሁን የምትለው ብለህ ስትጠይቀኝ በዚህ መልክ ነው የምገልጸው። ይሄ ስርዓት ያለቀለት ስርዓት ነው። ቁጭ ብሎ አሁን ያለውና ትንሽ እየተነፈሰ ያለው በራሳችን ድክመት ብቻ ነው። እኔ እንደዚህ ነው የማየው። አቶ ሀብታሙ።
ከልብ አመሰግናለሁ ሻለቃ አጥናፉ። ሌላው እንግዲህ በአገዛዙ በጦር ኃይል አመጣዋለሁ ያለውን ድል ማምጣት አልቻለም። ዛሬም የጥቃት ኢላማ የሆኑት ሰላማዊ ሰዎች ናቸው። በሌላ በኩል የአማራ ሕዝብን ለማደናገር የሌለ ልማት ተማሪዎች ከትምህርት ቤት ውጭ ሆነው በሚሊዮን የሚቆጠሩ ተማሪዎች ትምህርት ገበታ ላይ ባይኖሩም ትምህርት ሰጥተናል፣ ፈተና እየሰጠን ነው፣ ሁሉ ነገር አልጋ በአልጋ አድርጎ ለማቅረብና የአማራ ሕዝብን መከራ ለመደፍጠጥ የሚደረግ እንቅስቃሴ አለ። በሌላ በኩል ደግሞ በእነዚህ ጉባኤዎች ዛሬም በሽምግልና ዛሬም በሃይማኖት አባቶችና ሽማግሌዎች ሽፋን አገዛዙ ይሄን ሁሉ ጭፍጨፋ ፈጽሞ ራሱን ከተጠያቂነት ለማውጣትና ዛሬም መሳሪያ ፍቱ የሚል ቀልድ ያለበት ሁኔታ አለና በዚህ ደረጃ ፋኖ የጀመራቸውን ትግሎች ወደ አንድ አምጥቶ አመራሩን ወደ አንድ አምጥቶ ትግሉን አቅጣጫ ቀጠናውን እያሰፋ የሚሄድበት ይሄ ስርዓት ደግሞ በአንድም ሆነ በሌላ መንገድ እየተዳከመ መምጣቱ እውን ስለሆነ ያንን ለመሸከም ኃላፊነቱን ለመወጣት በተለይ የአማራ ክልልን ደግሞ በአጭር ጊዜ ነፃ ለማውጣት የሚደረጉ እንቅስቃሴዎች ላይ እየተፈጠሩ ያሉ ጫናዎች ምንድናቸው? ፋኖ ምንድነው ያልቻለው? ምክንያቱም በየአቅጣጫው የሚደረጉ ውጊያዎች፣ በየአቅጣጫው የሚደረጉ ወታደራዊ ጥቃቶች ተጠናክረው የቀጠሉበት ቀደም ሲል ሲከተሏቸው የነበሩ የውጊያ ስልቶችን መቀየራቸውን ይፋ አድርገው በተለይ ደፈጣ ጥቃትን ትኩረት አድርገው እየሰሩ ብዙ እንቅስቃሴ አለ። በፖለቲካ አመራር በኩል ግን ፋኖ ዛሬም ተደራጅቶ አንድ ሆኖ መምጣት ያልቻለበት ሁኔታ ምናልባት የአማራን ሕዝብ መከራ በማራዘም የራሱ አስተዋጽኦ የለውም ወይ?
ጥሩ ጥያቄ ነው። አዎ እኔ በእንደዚህ አይነት ጥያቄዎች ላይ ራሳችንን እየፈተሽን ለትግሉ የሚያጋጥማቸውን መሰናክሎች፣ ስንጥቆች ለመሸፈን፣ ለመድፈን ወይም ለማረም በሚያስችሉ ሁኔታዎች ላይ መነጋገሩ የተሻለ ይመስለኛል። ጊዜም ማጥፋት ካለብን በእንደዚህ አይነት ሁኔታዎች ነው ማጥፋት ያለብን። ምክንያቱም በብዙ ሚዲያዎች በብዙ ሰዎች ሲነሳ ማልሰማው ነገር ይሄ ነው። እዛ ላይ ማተኮሩ ይበጃል። ምክንያቱም at the end of the day ችግሮቻችንን ውስጣችንን አይተን ለማረምና አስተካክለን ትግሉን ውጤታማ ለማድረግ ወደሚያስችል ደረጃ ካልገፋ ነው የህዝባችን ዛሬ በአስገራሚ ሁኔታ እየከፈለ ያለው መስዋዕትነት፣ ወጣቱም በአስገራሚ ሁኔታ ከዳር እስከ ዳር በአማራ ክልል ውስጥ ተነስቶ ተደራጅቶ እያደረገ ያለው መስዋዕትነት ከንቱ እንዳይሆን የሚያስችል ጥቆማዎችን፣ ምልከታዎችን፣ አስተያየቶችን መነጋገር፣ መጠቆም እንደ ነውር መታየት ያለበት አይመስለኝም። አንዳንዶቹ እንዲህ አይነት ነገሮች ሲነሱ ለምን በውስጥ መስመር አትነጋገሩም? ጠላት ከኛ በላይ የትግሉን ሁኔታ ያውቀዋል። አንደኛ በውስጡም እኮ ስላለ ነው፣ ጠላት በውስጣችንም ስላለ እኮ ነው የሁሉ ትርምስ የሚመጣው። ሁለተኛ ነገር ደግሞ የጠላት መረጃ የፋኖንም አደረጃጀትና የትግል ልቀትም ሆነ ድክመት በሚገባ ያውቀዋል። እንግዲህ አንድ ጠላትም ቢሆን ይህንን insurgency ወይም አመጽ ለመቀልበስ የሚያደርጋቸው ሙከራዎችን በምናይበት ጊዜ የተጠና እና ሙያዊ ትንተና ተካሂዶበት ነው። እንግዲህ በውትድርና የሁኔታ ማረጋገጥ የሚባል ነገር አለ። ሁኔታ ማረጋገጥ ማለት የራስን አቅም፣ የራስን ሁኔታ፣ ከዛ ደግሞ ጠላቴ የምትለውን ኃይል፣ የምትዋጋውን ኃይል አቅም፣ ሁኔታ፣ ድክመት ገምግመህ ነው የምትገጥመው። በዚህ ሁኔታ ላይ አሁን አገዛዙ በአማራ ክልል ውስጥ እያደረገ ያለውን እንቅስቃሴ ስናይ በውጊያ ብቻ ሳይሆን በፕሮፓጋንዳ እና በዚህ አሁን አንተ በጠቀስካቸው በሽምግልና ስም፣ በምክክር ስም፣ ይሄ ሁሉ የዚህ የትግሉን ለመቀልበስ የሚደረግ የተጠና ስልት ነው። ጸረ insurgency ወይም የምንለው ዘዴ ተጠቅመው ነው ይሄን ነገር እያደረጉ ያሉት እንጂ ዝም ብሎ አይደለም። ለማድረግ ብቻ አይደለም። በየቀኑ ስብሰባ ነው። ሰሞኑንማ በቃ ምንም ሌትም ቀንም አንዴ አዲስ አበባ አንዴ እዛው አማራ ክልል ውስጥ በየቦታው የሚደረገው ስብሰባ በምክክር፣ በሽምግልና፣ አንዴም በማስፈራራት እና በመሳሰሉት ያው ህዝቡን ቀልቡን ለመሳብ፣ ከትግሉ እና ከታጋዮች ለመነጠል፣ አያሸንፉም፣ ስለማያሸንፉ ጊዜያችሁን አታቃጥሉ፣ አገር ያፈርሳሉ ምናምን የሚል ፕሮፓጋንዳ በማድረግ ከህዝቡ ለመነጠል የሚደረግ ከፍተኛ ቅስቀሳ ነው እያደረጉ ያሉት። እና unfortunately በአንድ በኩል የሚሰበስቡት ህዝብ ራሱ በተለይ ደግሞ ከሰሞኑ እንደው አንድ ተናግሬ ማለፍ የምፈልገው እንዳልረሳው፣ በተለይ አሁን በ12 በዚህ በ2-3 ቀን ውስጥ ጀነራል አበባው እና ጀነራል በላይ እና የፖሊስ ምክትል ኮሚሽነሩ ዘላለም መንግስቴ የመሩት የአዲስ አበባውን ስብሰባ በምታይበት ጊዜ የሚያረጋግጥልኝ አንድ ነገር፣ አንደኛ የብልጽግና ፓርቲ የሚመራው መንግስት በራሱ መፍረሱን የሚያሳይ ነገር ነው። እነዚህ ሰዎች ወታደሮች ናቸው። የፌዴራል ፖሊስ እና የመከላከያ መሪዎች ህዝብን ያውም ደግሞ በብሔር ከፍለው አማራን ተወላጅ ብቻ ጠርተው በሀገር አቀፍ ደረጃ ስብሰባ ጠሩ ሲባል የሚያስገርም ነገር ነው። አንደኛ ይሄ የመከላከያ ሆነ የፖሊስ ስራ አይደለም። የፖሊስና የመከላከያ ስራ የሀገሪቱ ቢችሉ ኖሮ ስርዓተ መንግስቱ አልፈቀደላቸውም፣ የእነሱም አፈጣጠር አልፈቀደላቸውም። የባንዳነትና ተላላኪነት እንጂ የብሔራዊ ጥቅምን የብሔራዊ ሉዓላዊነትን ለመጠበቅ ያልተቋቋመ ሰራዊት ነው ብለናል። ከዚህ በፊት ብዙ ጊዜ ይሄን ነገር ተንትነነዋል። ያ ባህሪ አልፈቀደላቸውም እንጂ ከፖለቲካ ውጭ ሆነው የህዝቡን ደህንነት የሀገሪቱን ሉዓላዊነት መጠበቅ ነበር ስራቸው። ከዛ ውጭ አልፈው ዛሬ የፖለቲከኞችን ስራ አሳልፎ ሰጥቶ ብልጽግና መከላከያና ፖሊስ ሰራዊት ወይም የጸጥታ ኃይሉ ህዝብ ሰብስቦ እንዲያናግር፣ ህዝብ ሰብስቦ ማስፈራራትም የድርድርና የስምምነት እንዲሁም የሽምግልና ጥሪዎችን በአንድ በኩል፣ በሌላ በኩል ደግሞ ይሄን ካልተቀበላችሁ እናጠፋችኋለን የሚል ማስፈራራት ወደ ህዝቡ ለመርጨት የሞከረበት ምክንያት ምንድነው ብሎ መጠየቅ ያስፈልጋል። ዋናው ምክንያት ብልጽግና መፍረሱን ነው የሚያመለክተው። ይሄ ብልጽግና መፍረሱን ራሱ ያመነበት። ስለዚህ እኛ መንግስት ከሽፈዋል፣ መንግስት የለም፣ ይሄ መንግስት እንደሌለ አውቀህ ህዝቡ ራሱን በራሱ ነፃ አውጥቶ የራሱን ህልውና ራሱ የሚያስጠብቅበትን ስርዓት ማበጀት አለበት። አለበለዛ ነገሩ እየወሰዱን ያሉት ወደ ከመከላከያና በመከላከያና በሚሊሻ ከህዝብ ጋር በሚደረግ ጦርነት ብቻ ሳይሆን ህዝብ ለህዝብ፣ አማራ ከኦሮሞ፣ አማራ ከትግሬ፣ ትግሬ ከሌላው፣ አፋር ከሶማሌው እያለ ወደ መጨረሻ ይሄ ሰውዬ ሀገራችንን አጥፍቶ ለመጥፋት ቆርጦ የተነሳ መሆኑን አብይ አህመድ የሚያሳይ ነገር ነው። እና ይህ ስርዓት ወደዚህ እየወሰደን ያለው እኔ የሰሞኑ ስብሰባ እንደው በስብሰባው ላይ አበባው ምን ተናገረ፣ ምን ደነፋ፣ ህዝቡስ ምን አለ የሚለው ነገር ለኔ irrelevant ነው። ምንም ጊዜ ማጥፋት አያስፈልግም። የነሱን ንግግር እያነሱ ትንተና ማድረግ ጊዜ ማጥፋት አድርጌ ነው የሚሄደው። ግን ራሱ እንደዚህ አይነት ስብሰባዎች መፈጠራቸው የሚያሳየን ነገር ምንድነው? አንደኛ ህገወጥ ነው፣ የመከላከያ ስራ ድርሻ አይደለም። ሁለተኛ መከላከያው በብሔር የተከፋፈለ አደረጃጀት መሆኑን ከዚህ በፊት ሲክዱ የነበረውን ነገር አሳማኝ የሆነ ነገር ነው። እነዚህ ሰዎች ሁለቱም ጀነራሎችና አንደኛውም ኮሚሽነር የአማራ ተወላጅ ነን ብለው ይመስለኛል አማራውን የሰበሰቡት ተልከው። ሌሎቹ መጀመሪያ እንዲያውም እቅድ ሲወጣ ብርሃኑ ጁላ የኤታማዦር ሹሙ ራሱ ይመራዋል የተባለ ስብሰባ ነበረ። መጨረሻ ላይ እንግዲህ ለፖለቲካ ጥቅም ተብሎ የለም ብርሃኑ ጁላ ኦሮሞ ስለሆነ ኦሮሞ እስቲ አማራ ነኝ የሚለው ወይም አማራ ክልል የተወለደው አማራ መሆኑንም እርግጠኛ አይደለሁም አበባው ታደሰ ከአማራ እናትና አባት የተፈጠረ ሰው በዚህ ልክ የአማራን ትግል አናንቆ የሌባ ጥርቅም የሽፍታ ጥርቅም አያደርግ ብሎ አይጠራውም። እና ይሄ በጣም ጋጠወጥ የሆነ ንቀት ንግግር ከአንድ ከአማራ ማህፀን የተፈጠረ ሰው የሚናገረውን ነገር አይደለም ሲናገር የሰማሁት። እነዚህን ሰዎች መርጦ ሲልካቸው ያው የእርስ በርስ ነገር ነው። ነገ ደግሞ መጀመሪያ የሚበላቸው አብይ አህመድ እነዚህን ሰዎች ነው አጋልጦ የሚሰጣቸው። መጀመሪያ ከህዝቡ ጋር ያጣላቸዋል። አሁን አጣላቸው። ምክንያቱም ለከት የሌለ እነሱ የሚታያቸው የተሰጣቸው 10 20 ሺህ ካሬ ሜትር ቦታ ንብረት ነው የሚታያቸው። ስለዚህ የአማራ ልጅ የአማራ ሴቶች በ8 በ10 ወታደር እየተደፈሩ የልጅ እናቶች ዛሬ የሆነውን ነገር ወሎ ውስጥ ሰምተናል። አንድ ሴት ለ8 ደፍረዋት በማግስቱ ህይወቷ አለፈ። እንዲህ አይነት አሰቃቂ ነገር የሚፈጽምን ሰራዊት የሚመራ የአማራ ጀነራል ያውም እሱ በተወለደበት በወሎ አካባቢ ነው ይሄ ነገር ወረኢሉ ነው የተፈጸመው። ያ ለሱ ምኑም አይደለም። ያቺ ሴት ያቺ ንጹህ ሴት በአማራነቷ በግፍ በወታደሮች ተደፍራ በጥይት ሳይሆን በወንድነት ተደፍራ በዚህ አይነት አሰቃቂ ነገር የሚፈጽም ሰራዊት የሚመራ ጀነራል ምንም ሀፍረት ሳይሰማው የአማራን ባለሀብቶች የአማራን ተጽዕኖ ፈጣሪ ነው የሚሉትን ሰብስበው ለማነጋገር ደፍሮ ሲመጣ ከአማራ ህዝብ ጋር እያቆራረጡት ነው ይሄን ሰውዬ። ስለዚህ እነዚህን ሰዎች መጨረሻ ላይ በእርግጠኝነት እንግዲህ እግዚአብሔር ካቆየን የምናየው ነገር መጀመሪያ የሚበላቸው አብይ አህመድ ከትንሽ ጊዜ በኋላ እነሱ ነው። እነሱ ይበላሉ፣ ከህዝብ ጋር ተቆራርጠዋል። ከዛ በኋላ እነሱን ያስወግዳል። ከዛ በኋላ ሙሉ የሚችለውን ያው ያዘጋጀው የኦሮሚያ ኃይል አለ። በዛ መሰረት የሚያጠፋውን አጥፍቶ የሚችለውን ነገር ይሞክራል። ህዝብ ለህዝብ ጦርነት አድርጎ መጨረሻ ላይ እንደነ ፖልፖት እና እንደሌሎቹ መሪዎች እነ ፖልፖት በካምቦዲያ አንድ አራተኛውን ህዝብ 2 ሚሊዮን ህዝብ ጨርሶ ነው መጨረሻ ላይ በ4 ዓመት ውስጥ 2 ሚሊዮን ህዝብ ጨርሶ ነው የተወገደው በህዝብ አመጽ። ይሄም ሰውዬ እንደዛ ነው የሚሆነው።
ነገር ግን እንግዲህ ይሄ ስብሰባ አንደኛው የብልጽግና መፍረሱን ያሳያል። ሌላው ደግሞ ጭንቅና ፍርሃት የወለደው መሆኑን ያሳየኝ ይሄ ስብሰባ። ጭንቅና ፍርሃት የሚሆነው ምንድነው? በአንድ በኩል ልጆቻቸውን አስታግሱ፣ ጦርነቱ በሰላም መንግስት ለሰላም እጁን ዘርግቷል፣ መሳሪያቸውን አስቀምጠው ወደ ስራ ይግቡ። አንዳንድ የአማራ ነጋዴዎችም ለዚሁ አይነት አስተሳሰብ ተባባሪ ሆነው ስራ እንፈጥራለን፣ እናንተ ሰላም አስከብሩልን የሚል ጥሪ የሰጡ የአማራ ነጋዴዎች መኖራቸውን ሰምተናል። የሚያሳዝነው ፓርቲ ነው። ብዙዎቹ በርካታ አማራዎች ተሰብሳቢዎች በድፍረት እየተፈጠረ ያለውን አማራ ተኮር ጥቃት ያለምንም ፍርሃት መግለጽ ሲችሉ፣ አንዳንዶቹ ደግሞ assignment ተሰጥቷቸው፣ ግዳይ ተሰጥቷቸው የአብይ አህመድን ስርዓት ለማቆየት የሚያስችል ንግግር ሲያደርጉ ድጋፍ ሲሰጡ ተሰምቷል። እነዚህ ሰዎች እንግዲህ መስሏቸዋል፣ እነማን እንደሆኑ ታውቋል፣ ተሰምቷል። የእነዚህ ሰዎች ሀብትና ንብረት ምንጩ የአማራ ህዝብና የአማራ መሬት ነው። ከዚህ በኋላ የአማራ ህዝብና የአማራ መሬት ለእነዚህ ሰዎች መሆን የለበትም። ፋኖዎችም እርምጃ መውሰድ ያለባቸው ይመስለኛል፣ በእነዚህ አይነት ከሃዲ በሆኑ ሆዳሞች ላይ ማለት ነው። ከዚህ በፊት እየተገደዱ ነው፣ በተጽዕኖ ነው እየተባለ ብዙ ጊዜ በምክርና በማስጠንቀቂያ የታለፉ ሰዎች ናቸው። ከዚህ በኋላ ግን red line ኑን ያለፉ ይመስለኛል። በዚህ ሰዓት፣ በዚህ በጭንቅ ወቅት የአማራ ህዝብ የተጨፈጨፈ፣ በጅምላ የተጨፈጨፈ፣ ጦርነት ላይ ያሉት ብቻ ሳይሆኑ መሬት ስራቸውን እየሰሩ ከምንም ውስጥ የሌሉበት በጅጋ እንግዲህ ወደ 15 16 ሰዎችን የመንግስት ሰራተኞችን ሳይቀር የባንክ ማኔጀሮችን ሳይቀር ምግብ እየበሉ ሄደው የጨረሷቸው እና እንዲህ አይነት የዘር ፍጅት እየተደረገ በአዲስ አበባ በአማራነታቸው መግባትና መውጣት አቅቷቸው የቀን ሰራተኛ ሳይቀር አማራ ከሆነ ቁም ስቅሉን እያየ ባለበት አገር ውስጥ ሀብትና ንብረት አፍርተናል ብለው አሁንም ከስርዓቱ ጋር ራሳቸውን ለመቆም የሚፈልጉ ሰዎች በራሳቸው ላይ ከፍተኛ አደጋ መጫራቸውን መገንዘብ አለባቸው። ለነገሩ ባለሀብቱንም አይደለም የውስጡን የውጩንም ከዚህ ሀገር አለኝ እያለ እዛ invest ለማድረግ የሞከረውን ንብረቱንም ሁሉንም ነገር ለመቀማት የተዘጋጀ መንግስት ነው ያለው። ይበላቸው ይበላቸው። እንደዚህ በዚህ ለወገናቸው ምንም ስሜት የሌላቸውን እና አሁንም ቢሆን በዚህ ወቅት እንኳን ምሳሌ በምሁር ደረጃ የምትላቸው PhD ዶክተር የምትላቸው ሰዎች ሳይቀር እንግዲህ ለዚህ ስርዓት አሁንም አሁንም በአብይ ተስፋ አንቆርጥም ብለው በግልጽ የሚናገሩ ሰዎችን ስትሰማ እና በእነዚህ ሰዎች በራሱም ወገኖች ላይ በአማራነታቸው የሚደርስ ጥቃት መጨረሻ ላይ ካለ ይበላቸው ነው የምለው እኔ፣ ይበላቸው ነው የምለው። እስካሁንስ ለምን አልተገነዘቡትም? እስካሁንስ ለምን ከህዝባቸው እንደነ ዳኛቸው አሰፋ ለምሳሌ ዶክተር ዳኛቸው አሰፋ የምትለው ቦዘኔ ምሁር አንዴ እዚህ ተሰዶ ይመጣል፣ አንዴ እዛ ይሄዳል። ነገር ግን ኑሮው አልመቻችለት ብሎ በድጎማ አሁን በመንግስት ድጎማ ጥገኛ ሆኖ በዚህ እድሜው አንድ የፍልስፍና PhD የታወቀ ምሁር ነኝ ባይ ዛሬም ድረስ ይህን ስርዓት ለማገልገል እና ህዝቡ ሰጥ ለጥ ብሎ እንዲገዛ ከአብይ የተሻለ መንግስት እንደሌለ ሲናገር ስትሰማው፣ እንደነ ዶክተር ብርሃኑ አይነቱ አሁንም የዚህ ስርዓት አገልጋይ ሆኖ የሰራዊት የሰው ኃይል አቀባይ ሲሆን ዩኒቨርሲቲዎችን እየዘጋ ዩኒቨርሲቲ የሚገቡትን ተማሪዎች እየጣለ ለ recruit እንዲሆኑ ወታደሩን ያላቸው ምርጫ ወታደር መሆን እንዲችል ግብአት እየሆነ ያለን ሰው ስታይ እቺ ሀገር በምሁራን በኩል ያለው በጣም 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 አስጸያፊ የባንዳነት ተግባር መቼም ለወደፊቱ ታሪክ በብዙ የሚዘግበው ይመስለኛል። በማይጠበቅ ሁኔታ ማለት ነው። ዛሬ ከህዝብ ጎን ያልቆመ ምሁር፣ ዛሬ ከህዝብ ጎን ያልቆመ የአማራ ጀነራልም ሆነ ወታደር ሆነ የመንግስት ሰራተኛ አማራ ነኝ ብሎ ራሱ መጥራት ያለበትም አይመስለኝም። የዚችን ሀገር መፍረስ ተባባሪ ሆኗል ማለት ነው። ለዚች ሀገር መፍረስ ተባባሪ እስከሆነ ድረስ ደግሞ ከጠላቶቿ አብሮ እንጦሮጦስ መውረድ ነው ያለበት። እኔ በዚህ ነው ማየው አቶ ሀብታሙ።
ከልብ አመሰግናለሁ ሻለቃ አጥናፉ። እንደው ምናልባት እንደ ውይይታችን ማጠቃለያ በአንድ በኩል ይሄ ሁሉ ከጊዜ ወደ ጊዜ ጥቃቶች እየበረከቱ የሄዱበትና ፋኖ የመከላከል እርምጃ አልፎ አልፎም የመልሶ ማጥቃት እርምጃ ውስጥ እንዲገባ ምክንያት የሆነው በአንድ በኩል ተላላኪውን ኃይል በሚገባው ደረጃ መጥረግ አለመቻል፣ ትላንት ለህወሓት ሲገረድ የነበረና ዛሬ ደግሞ ማሊያ ቀይሮ ለኦህዴድ ኦነግ ኃይል በከፍተኛ ደረጃ ከአማራ ህዝብ በተቃራኒ በጠላትነት የተሰለፉ ናቸው። የወታደር ይባል የፖለቲካ አመራር ይባል በተለያየ መንገድ ያለው ይህንን ኃይል በሚገባው ልክ ለመታገል አለመቻል፣ በአምቻ ጋብቻ፣ በአበልጅ በምንትስ እየተባለ ሌላው ቀርቶ አብይ አህመድ አማቻችን ነው ተብሎ እስከ መቀስቀስ የተደረሰበት ድፍረት ሁሉ ዋጋ እያስከፈለ የመጣበት ሂደት አለና በተለይ በፋኖ በኩል መውሰድ ያለባቸው እርምጃዎች ተወስደዋል ወይ? ይሄን ብአዴን ይባል የነበረው አማራ ብልጽግና የሚባለው ኃይል ይሄን ሁሉ አድማ ብተናና ሚሊሻ መልምሎ አሰልጥኖ እዚህ እስኪያደርስ ድረስ አማራን እርስ በርስ እናዋጋለን የሚለው የአብይ አህመድና ጓደኞቹን እቅድ ለማስፈጸም ዛሬም ተግቶ የሚሰራው ኃይል ላይ ተገቢው እርምጃ አለመውሰድ የትግሉን ጊዜ እያራዘመ አይደለም ወይ? በአንድ በኩል ለምንድን ነው ፋኖ በእነዚህ ኃይሎች ላይ መጨከን ያቃተው?
Well, እንግዲህ ምን መሰለህ፣ ይህ ጥያቄ በአጠቃላይ እኔ ችግሩ በፋኖ በኩል ምናልባት እንደ ሂስ ወይም መስተካከል ወይም እንደ challenge እንደ ችግር መቁጠር ያለብን ነገር ቢኖር በጠላት ላይ የሚወሰደው እርምጃ ተጠናክሮ ለምን አልቀጠለም የሚለው ለመመለስ ራሱ ፋኖ በአደረጃጀት ደረጃ ወጥ የሆነ የወታደራዊና የፖለቲካ አንድነት ለመፍጠር አለመቻሉ የዛ ውጤት አድርጌ ነው። ከዛ ያ ውጤቶች አንዱ ነው። ብዙ ነገሮች ናቸው። አንድ ወጥ የሆነ የፖለቲካና ወታደራዊ አደረጃጀት ለመፍጠር መዘግየቱ ወይም እስከ ዛሬ ድረስ አለመቻሉ ከፈጠራቸው ነገሮች አንዱ target ኦችን፣ ኢላማዎችን በመምረጥ ለምሳሌ እነማን ላይ ነው ጥቃት መፈጸም ያለበት፣ በየትኛው ግለሰብ ላይ ነው ወይም ግለሰቦች ላይ ነው፣ ለምን ውጤት የሚያመጣው ለምንድን ነው፣ ምን ብናደርግ ነው የሚለው በተጠና ሁኔታ እርምጃ ሲወሰድ ነው። አሁን በየቦታው ፋኖ የሚያደርገው ትግል የሚወሰዱ እርምጃዎች በተናጠል ጎንደር አካባቢ ጎንደር ባሉ ፋኖዎች፣ ጎጃም በጎጃም ባሉ ፋኖዎች እነሱ በመሰላቸው ሁኔታ ወይ በወረዳ ደረጃ ወይ በቀበሌ ደረጃ ወይ በሚሊሻ ተራ ሚሊሻ እና ብሎ የመንግስት ያደራጃቸው ተራ ሰዎች ገንዘብ እየከፈለ በስለላ የሚያሰማራቸውን ሰዎች ላይ እርምጃ ይወሰዳል። አልፎ አልፎ በወረዳ ደረጃ ባሉ አመራሮች ላይ እርምጃ ሲወሰድ ሰምተናል። በከፍተኛ አመራሮች ደረጃ በዞን እና በክልል ደረጃ ባሉ ከቦታ ቦታ እየተዘዋወሩ ያለምንም ችግር ህዝብ እየሰበሰቡ የሚያደራጁ፣ ሚሊሻውን የሚመለምሉ፣ የሚያነቁ እና ትግሉን ላይ ከፍተኛ እንቅፋት ለመፍጠር የሚሞክሩ ከፍተኛ ስራ ለዚህ ስርዓት እንዲቆም መልሶ እግሩን እንዲተክል እግራቸውን አለመትከላቸውን አሁን ሰሞኑን አምነዋል። ያው የጀነራሎቹም ንግግርና ስብሰባ ማድረግ አንዱ የነሱ ስልት መክሸፉን የሚያሳይና ይሄን ያከሸፈ እንዲያውም በእኛ ተጠልለዋል፣ መከላከያ ውስጥ ተጠልለዋል፣ አልቻሉም። አንዳንዶቹም ደግሞ ከፋኖ ጋራ ከመሰላቸውም ከነሱ ጋራ ይተባበራሉ፣ መረጃ ይሰጣሉ የሚል እነሱንም ራሳቸው አደጋ ላይ በስርዓቱ ራሱ መውደቃቸውን የሚያሳዩ ምልክቶች ናቸው የታዩት። ነገር ግን ከዛ ባለፈ ሁኔታ እነ ድረስ አሉ አይነት ናረጋ ራሱ የክልሉ መስተዳደርና ሌሎችም ትልልቅ ካድሬዎች ከቦታ ቦታ እየተዘዋወሩ የሚያደርጉት ነገር በፋኖ እይታ አለመግባቱ በጣም የሚያስቆጭ ነው። አንዳንድ የተሞከሩ ሙከራዎች አሉ፣ fail ያደረጉ ነገሮች አሉ። ግን ይሄ ሁሉ ነገር ለምን አልተፈጸመም ለሚለው እኔ ትልቁ ምንጩ የብዙ ነገሮች ትልቁ ምንጭ ፋኖዎች ባለፉት በጣም በአጭር ጊዜ ውስጥ ተደራጅተው አስደማሚ ድልና አስደማሚ ስራ የሰሩትን ያክል የፖለቲካና ወታደራዊ አንድነት መፍጠር አለመቻላቸው የፈጠረው ችግር አድርጌ ነው የማየው። እነዚህ አይነት ችግሮች ሊወገዱ የሚችሉትና በተጠና ሁኔታ ለትግሉ በሚጠቅም ሁኔታ ለጠላትም ማሸማቀቂያ የሚሆን፣ ለምሳሌ አንዳንድ ጊዜ በጅምላ የሚፈጸሙ ግድያዎች አሉ። አሁን እንደ ጅጋ ሰሞኑን ሞጣ ቀራኒዮ የተፈጸሙ፣ ጎንደር የተፈጸሙ፣ በወሎም የተፈጸሙ፣ በሸዋም የተፈጸሙ በርካታ የጅምላ ግድያዎች አሉ ንጹሃን ላይ። እንዲህ አይነት ግድያዎች በሚፈጸሙበት ጊዜ በዛ ግድያ ላይ የተሳተፉ የአካባቢው መሪዎች በለው፣ ሚሊሻዎች በለው፣ ትልቅ አመራሮች በለው፣ ጀነራሎች በለው፣ እንደዚህ አይነት ይሄን አሰቃቂ ግድያና ጭፍጨፋ በፈጸሙት ላይ እነሱኑ አሳዶ አጥንቶ ቢቻል ዋና መሪዎቹ ላይ እርምጃ፣ የበቀል እርምጃ መወሰድ አለበት። ይሄ እንግዲህ ከእስራኤልና ከሌሎቹም ራስን ለመከላከል ከሚያደርጉት አንዳንድ ሀገሮች መማር ያለብን ነገር ይመስለኛል። አንድ ጥቃት በሚፈጸምበት ጊዜ ጠላትህ ሁለተኛ እንዳያስብ የሚያደርግ የሚቆጠቁጥና የሚያም ቅጣት አቅደህ መስዋዕትነት ከፍለህ መፈጸም አለብህ። እነሱ 10 ገለው ከሆነ የነሱን እጥፍ ወይም 3 እጥፍ ይሄንን ባደረጉና በመሩ ሰው ዝም ብለህ ራንደም አይደለም። እነሱ ሰላማዊ ሰዎች ነው የገደሉት። እነሱ ሰላማዊ ሰው ሲገሉ አንተም ሰላማዊ ሰው የነሱ ጠላት ነው ብለህ የምታስበውን ሰው መግደል ሳይሆን ግን በዛ ስርዓት ውስጥ ቁንጮ ሆነው ወይም ያንን ኦፕሬሽን በመምራት ላይ ተሳታፊ የነበሩ መንገድ መሪ የነበሩት ላይ ግን የማያዳግም እጥፍ እጥፍ አድርገህ ደም መመለስ አለብህ። እንግዲህ ደም በደም ይጠራል። እንግዲህ የተደረገው ውጊያ ነው፣ የራስን የማዳን ጦርነት ነው እየተደረገ ያለው። ይሄንን ማድረግ ካልቻልክ ምንድነው የሚሆነው? ህዝቡ ራሱ እንዴ በቃ የአህያ ባል አይነት ነገር ይሆናል። ማታስጥለው ከሆነ ሁሉንም ማስጣል አትችልም። ነገር ግን ቢያንስ ቢያንስ ጠላቶችህ መጥተው ህዝቡን ሰላማዊ ሰው ላይ ጥቃት ሲያደርሱ ያን ጥቃት በፈጸሙት ላይ ግን immediately የበቀል እርምጃ መውሰድ አለብህ። ይሄንን ማድረግ ማትችል ከሆነ ህዝቡና አንተ ትለያያላችሁ። ህዝቡ ከምን ያድኑናል ታዲያ እነኚህ ሰዎች የሚል ከዛ በኋላ ህዝቡና ፋኖም እየተለያየ ወይም በጥርጣሬ የሚታዩበት ነገር ሊፈጠር ይችላል። እና ይሄ ነገር ያልከው በጣም ወሳኝ ነው፣ እንደዚህ አይነት ትግል ማለት ነው። እኔ አንድ ከዚህ በፊትም ነገር ያለው ወይም ለአድማጮች የሚያስታውሱት ከሆነ አንድ ወርቁ ሙሉ የሚባል ሽፍታ ነበር እኔ በነበርኩበት አካባቢ ድሮ ነው በኃይለ ሥላሴ ጊዜ ተማሪ ሆኜ፣ እና ሁለት ወንድማማቾች ናቸው። እነሱን ብዙ ጊዜ መንግስት በጣም ብዙ ሰው ጨርሰዋል። መንግስት ጠቋሚዎች ይጠቁሙና አንድ ጦር ያመጣሉ። አንድ ሻምበል ጦር፣ አንድ መቶ የመቶ ጦር ያስከብቧቸዋል። ያን ከበባ በጣም ጀግኖች ናቸው፣ በጥሰው ይወጣሉ። በጥሰው ከወጡ በኋላ የሚያደርጉት ምንድነው? ማን ነው ያንን ከበባ ያስፈጸመብን? ያጠናሉ። ገሌ ነው ገሌ ነው፣ ጠቆመ ማን ነው፣ መሪው ማን ነው፣ ቤቱን ያሳየው ማን ነው? ያንን ካደረጉ በኋላ አንድ ሰው አይተርፋቸውም፣ የዛ ሰው ማለት ነው። ከዛ በኋላ ህዝቡ መፍራት ጀመረ። በእነሱ ላይ መንግስት የፈለገውን ለመግዛት ቢሞክር፣ የፈለገው ሹመት ለእንትን ለማለት ቢሞክር ህዝቡ መረጃ መስጠት ፈራ ማለት ነው። እና እነኚህ ሰዎች መጨረሻ ላይ ምንም ነገር ሳይሆኑ መንግስት ተደራድሮ እጅ እንዲሰጡ አድርጎ መጨረሻ ላይ በራሳቸው ቅብጠት በራሱ በህዝቡ ተሰቀሉና ሞቱ። እና ይሄን ማስታውሰው የሁለት ወንድማማቾች ጀግኖች የፈጸሙትን ነገር ነው። አሁን ዛሬ ከነዚህ የተሻለ፣ እነዚያ እንግዲህ ከባላገር የወጡ ሰዎች ናቸው። ዛሬ ፋኖ በተደራጀና በነቃ ሁኔታ የተደራጀ አመራር ካለው ከነዚህ ሰዎች ምንማረው ነገር መኖር አለበት። ይሄ ህዝብ የሚያስጨርሱና መርተው የሚያመጡ ሰዎች ላይ ያለምንም ርህራሄ ያ ከተፈጠረው ጉዳት የተመጣጣኝ በላይ የሆነ ነገር እርምጃ መወሰድ አለበት። That's what it is። እስራኤል 1400 ሰዎች ሞቱብኝ ብላ ነው ዛሬ ወደ 40,000 የፍልስጤም ሰዎችን፣ አብዛኛው ንጹህ ሊሆን ይችላል፣ ጨፈጨፈችው። አሁንም ይሄ ጦርነት እየቀጠለ ያለው እና unfortunately የሰው ህይወት ነው የሚጠፋው። ነገር ግን unfortunately እዚያ ውስጥ ከገባህ መዳኛ ይሄው ነው፣ ሌላ ነገር የለም። አለበለዚያ አለመጀመር ነው። ከጀመርከው በኋላ ግን መዳኛህ ይሄው ነው። እጥፍ ድርብ እጥፍ አድርገህ መመለስ አለብህ። በተለይ ባንዳዎች፣ መሪዎች እና የመሳሰሉት ላይ target ያደረገ ቢቻልም ጀነራሎች ራሳቸው ላይ በዚህ እነዚህ ባንዳ ጀነራሎች ላይ target የተደረገ ነገር መኖር አለበት ማለት ነው። እና well እንግዲህ ለዚህ ሁሉ ግን አንድ ወጥ የሆነ ወታደራዊ አመራር ያስፈልጋል። Indoctrination ያስፈልገዋል። ይሄ ጠላት እንዴት እንደምትመርጥ፣ እንዴት እንደምታጠቃ፣ መቼ እንደምታጠቃ፣ ከዛ በኋላ ደግሞ ጠላት አሁን በየቦታው ያለ የሌለ ኃይሉን አሁን ቅድም ያልከው እስከ ሰኔ 15 አለ፣ እስከ ግንቦት 30 አለ አለፈ፣ ሰኔ 15 አለ፣ ሰኔ 15 አለፈ። አሁን ሰኔ 15 14 ቀን ነች የቀረችው፣ እንግዲህ ደግሞ ሰኔ ልታልቅ፣ ከዛ በኋላ ድቅድቅ የሆነ ክረምት ይገባል፣ በብዙ የአማራ አካባቢዎች ይገባል። እዛን ጊዜ በጣም ጥሩ አጋጣሚ ነው። ዛሬም እድሉን ከተጠቀሙበት ለፋኖች ትልቅ አጋጣሚ ነበረ። ምክንያቱም እንደምሰማው መከላከያ በየቦታው ነው የሄደው የገባው፣ ተበታትኖ ነው ወደ ገጠር ድረስ አሰሳ ከፋኖን መሪዎችን ፍለጋ ለማሰረድ እየሞከረ ያለው። ይሄ ትልቅ አጋጣሚ ነው፣ እነሱን በጣጥሰህ ከየቦታው ቆራርጠህ ለማስቀረት። እና ይሄንን ለማድረግ ግን አንድ አካባቢ ብቻ ሳይሆን ጎጃም ይሄን ሲያደርግ ጎንደርም እንደዛው፣ ወሎም እንደዛው፣ ሸዋም እንደዛው በየቦታው እንዲህ አይነት መልሶ ማጥቃቶችን በሚያደርግበት ጊዜ የጠላት ኃይል already ደክሟል፣ ተበታትኗል፣ አልቋል። ሌላ መቼም የድሃ ልጅ አይጠፋም። አሁንም እንደገና ያመጣል። አሁንም እንደገና ውጊያው ይቀጥላል። ስለዚህ ያንን የመጨረሻውን የጦርነቱን ድምዳሜ እና ድል ለማብሰር የሚያስችልህ የጠላትን ኃይል በታትነው ከፋፍለው በሁሉም ቦታ በአንድ ጊዜ በአንድ አካባቢ በሁሉም አካባቢ በምታደርግበት ጊዜ ጠላት እጁን ይሰጣል ወይም የአማራ ክልልን ለቆ ይወጣል። ስለዚህ ወደዛ በሚያስችል ሁኔታ ለመድረስ ፋኖ ወታደራዊና ፖለቲካዊ አመራሩን ወደ አንድ በማምጣቱ ላይ እስካሁን ድረስ ያለነው ተስፋ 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 ብዙ ነገር ሲነገረን የቆየ ነው። ባለፉት ሁለት ሳምንታት ማስታውሰው እዚህ በዲያስፖራውም አካባቢ በሸዋ አካባቢ አንድነት ተፈጠረ ተብሎ ጮቤ ሲረገጥ ነበር። ያንም የተናገርነው ነገር አለ። እስቲ ጮቤ አትርገጡ፣ ገና ነው፣ የምንሰማቸው መረጃዎች ገና ነው። ከሆነም ደግሞ እነሱም መግለጫ እስኪሰጡ ድረስ እንጠብቃቸው። አንድነት እንዲመጣ ሁላችንም ጸሎታችንም ተግባራችንም ግፊታችንም እሱ ነው። ነገር ግን አሁን ምንም ነገር መግለጫ ባልተሰጠበት ሁኔታና የተለያየ መረጃ ከተለያዩ ቦታዎች በምንሰማበት ሁኔታ የአንድ አካባቢ የአንድ group ሰዎች ተነስተው በቃ ነገሩ ሁሉ እንዳለቀ ተደርጎ ሰውን እንትን ለማድረግ የተሞከረበት ምክንያት ምንድነው? ረጋ በሉ ብለን ነበረ። ይሄው እስካሁን ድረስ ያ ውጤት አልመጣም። አለመምጣት ብቻ ሳይሆን ችግሩ እንዳለ ነው። ይሄን መናገር ፈልጋለሁ። ስለዚህ ይሄ ያስከተለው በፋኖ ትግል ላይ የሚያስከትለው አሁን ለጠየቃቸውም ጥያቄዎችም ሆነ ለብዙ ነገሮች የሚያስከትለው ከፍተኛ ችግር አደገኛ ነው። የፋኖ አደረጃጀት በፖለቲካውም በወታደራዊም ወደ አንድ መምጣት አለበት። እየተነጣጠለ አንዳንድ የ international ሚዲያዎች ሳይቀሩ የፋኖ መሪ ገሌ ነው መግለጫ ሰጠ እያሉ ሲናገሩ እንሰማለን። ያንን ሰው ማን ነው የፋኖ መሪ ያደረገው? አድርገውታል ወይ? ሳይሆንስ ለምን ሆነ? ከኋላ ያለው ሴራ ምንድነው ብለን እንድንጠይቅ ያስገድደናል። ስለዚህ አንድ አለመሆናቸው ከፍተኛ ችግር ሆኗል። በዓለም አቀፍ ደረጃም ከፍተኛ እንደ ትልቅ ስጋት ታይቷል። ፋኖ ዛሬ በአማራና በኢትዮጵያ የትግል እንቅስቃሴ ውስጥ ስርዓቱ እንዳበቃለት ስለታወቀ ምዕራቡም ምስራቁም ተስፋ ቆርጧል። ግን አማራጭ ኃይል ይፈልጋል። አገሪቱን የሚያረጋጋ፣ አገሪቱን ወደ አንድ የሚያመጣ፣ ማይበትን፣ ወደ እርስ በርስ ጦርነት የማይወስድ፣ ከዛ ውስጥ አንዱ ኃይል የፋኖ ኃይል ነው። ያ የፋኖ ኃይል አመራሩ የፖለቲካውም የወታደራዊም ወደ አንድ ወጣ ሆኖ አለመገኘቱ የሚያስከትለው በትግሉ ብቻ ሳይሆን በዓለም አቀፉ እይታ፣ በፖለቲካ ግቡ፣ መጨረሻ ላይም ደግሞ battle ኡን ወይም ደግሞ ጦርነቶችን ትናንሽ ውጊያዎችን ብቻ ሳይሆን ጦርነቱን በአጠቃላይ ወደ በአሸናፊነት ለመቋጨት የሚደረገውን ፍጻሜ ሊያረጋግጥልን የሚችለው ፋኖ ወደ አንድ አመራር ከመጣ ብቻ ነው። እንዴት ይመጣል ለሚለው እንግዲህ እነሱ ይሄን ማሰብ አለባቸው። በጋራ እና በ collective leadership የሚያምኑ የፋኖ አመራሮች ወደ አንድ መምጣት ግዴታቸው ነው ካል ይሄንን የሚቀበሉት ወደ አንድ መምጣት አለባቸው። ይሄንን የማይቀበሉት ደግሞ እኔ ከትግሉ ቢርቁ ነው ወይም ደግሞ በተሸናፊነት መደምደም አለበት ብዬ ነው የማስበው። እንዴት ነው የሚሸነፉት? እንግዲህ ይሄንን የዛው ትግል ውስጥ ያሉ ሰዎች ያስቡበት። ነገር ግን ሁለት እና ከዛ በላይ አደረጃጀት ለፋኖ ትግል አይጠቅምም። እዚህም ዲያስፖራው አካባቢ ገንዘብ ለመለቃቀም ብቻ ተብሎ አንድ ሆነናል፣ አንድ ነን ሳንሆን ማለት ነው የሚለው ንግግር የትም አያደርስም። ይሄንን ኢትዮጵያኖች፣ አማራዎች የምትገነዘቡት ያስፈልጋል። እዚህም ያለው አንድ ሊሆን የሚችለው መጀመሪያ እዚያ ያለው አንድ ሲሆን ነው። ለሳንቲም ለቀማ ተብሎ የዓላማና የግብር ወይም የተግባር አንድነት ሳይፈጠር የሚደረግ አንድ ሆነናል፣ ይሄ ሽወዳ መቆም አለበት። እኔ እንደ ሽወዳ አድርጌ ነው የማየው። ይሄ ሽወዳ ደግሞ ለትግሉ አይጠቅምም። ከዛ ይልቅ ፋኖች በተለያየ መንገድ ድምጻቸውን አጥፍተው በራሳቸው መስመር ዘርግተው ድምጻቸውን አጥፍተው የፋኖን ትግል የሚረዱ በርካታ ሰዎች አሉ፣ የምናውቃቸው ማናውቃቸው። ይሄ ይቀጥል፣ ይሄን ቀጥል። ነገር ግን ይሄ በተደራጀ መንገድ አዳራሽ ይዘን አንድ ሆነን ሁሉም አንድ ናቸው፣ ፋኖ አንድ ናቸው አይደሉም። አሁን ይሄን ሀቅ ዋጠው እንዲሆኑ እንፈልጋለን፣ yes እንፈልጋለን፣ እንመኛለን፣ አዎ እንመኛለን። ከመመኘት አልፈን እንጸልያለን። ነገር ግን ያ ከመምጣቱ በፊት ይሄ ለሳንቲም ለቀማ ተብሎ አንድ ሆነናል። መጀመሪያ ሁለት ሶስት ማስታወቂያ ሰማን። ከዛ በኋላ ደግሞ አይ አንድ ሆነን ገንዘብ ልንሰብስብ፣ ገንዘብ ለመሰብሰብ አንድነት የዓላማና የግብር አንድነት ሳይኖር ምንድነው ፋይዳው? ይህንን መጠየቅ አለብን። ይህንን መጠየቅ አለብን። I'm very serious on this እና ይሄ ነገር seriously መታየት አለበት። ይሄን የምልበት ምክንያት ምንድነው? ከዚህ በፊት በግርግር ገንዘብ እየተለቀመ መጨረሻ ላይ ምንድነው የሆነው? ገንዘቡ ሄደ፣ ደረሳቸው፣ ስንቱ ደረሳቸው። ከዛ ስርዓት ባለመጠበቁ፣ ስልት ባለመከተላቸው፣ የዚህን ሀገር ህግ into account ባለመውሰዳቸው ምን ተፈጠረ? ገንዘቡ አልተያዘም። ይሄን ሁሉ አያውቅም አማራውም ሌላውም። እንደገና ሌላ ደግሞ ደጋግሞ ለማሞኘት መሞከር፣ ሰውን እንደ እንስሳ ለማየት መሞከር ጥሩ አይደለም። የኛ ህዝብ ሐቁን ለመናገር ይፈራል፣ ይሰጋል። ለምን እንደሚሰጋ ለምን እንደሚፈራ እግዚአብሔር ይወቀው። እኔ ይሉኝታ ነው ወይ ስሜ ይጠፋል ብሎ ነው? ስም ማጥፋት ካለባቸው እኔ እዛ ከሚያልቀው ወንድሜ ከሚያልቀው ህዝቤ ወገኔ አይበልጥም። የኔ ስም መጥፋት ካለበት ሺህ ጊዜ ያጥፋ። ነገር ግን ደግሞ አይጠፋም። ምክንያቱም ተግባራችን ይናገራል። ተግባራችን የሁላችንም ተግባር ስለሚናገር እኛ በሰዎች ስም ማጥቆር ብለን ለማንም የደም ነጋዴ free ride ልንሰጠው አይገባም። ይሄ ትግሉን ነው የሚጎዳው። ትግሉን ከሚጠቅም ይልቅ ትግሉን እየጎዳው ነው የሄደው። ለፋኖ ለሁለት ለመሰናጠቅ በአማራ ትግል ላይ በዛው ሀገር ውስጥ ለሁለት ለመሰንጠቅ አስተዋጽኦ ያደረግነው እዚህ ያወጣነው ገንዘብ ነው። ግንባር ተፈጠረ ተብሎ የወጣው ገንዘብ ነው ይሄን ሁሉ ስንጥቅ የፈጠረው። ያኔ ያ ገንዘብ ባይወጣ ኖሮ I'm telling you አሁን የተፈጠረ የሁለት አይነት አደረጃጀት አይፈጠርም ነበር። የሆነው ይሄ ነው አሁን ወደኋላ ስናጠናው። ስለዚህ አሁንም ለዛ መሳሪያ እንዳንሆን፣ ሰዎችም ደግሞ really be honest man፣ እንደው ለዚህ ለቀሪ ነገር ገንዘብ የምንፈልግም ሰዎች ሰርተን እንብላ። ከዛ በተረፈ ለትግሉ ብለን ከሆነ የምናደርገው ግን እውነቱን እንናገር። እውነት ያልሆነ ነገር ነገ ስለሚመጣ ስለሚያጋልጠን ዋጋ የለውም። ግን ችግሩ እርምጃ ሳንወስድ ዝም ብለን እናልፈውና ጉዳት ከደረሰ በኋላ ያኔ ጸጸት ውስጥ እንገባለን። ያኔ ገንዘብ እውነት ነው ብለው የረዱትን ሰዎች እናሳዝናለን። ሁለተኛ ትግሉን እንዳይረዱ እናደርጋቸዋለን። ሰው እንዳይተማመን እርስ በራሱ እናደርጋቸዋለን። እኔ ሰዎችን ገንዘብ ሰዎች እንትን ማለታቸው ብቻ አይደለም፣ ያላግባብ መጠቀማቸው ብቻ አይደለም፣ ትግሉን ለወደፊቱ እንዳይደገፍ የሚያደርግ ሁኔታ ስለሚያመጣ አደገኛ ነው ይሄ ነገር። ስለዚህ transparent ግልጽነት ባለው ሁኔታ፣ ተጠያቂነት ባለው ሁኔታ መጀመሪያ የአማራ ፋኖ አንድነት አገር ውስጥ ተፈጥሮ እዚህ ደግሞ አደራጅ ኮሚቴዎች ተፈጥረው ውስጥ ለውስጥ በሚደረግ አደረጃጀት በየወሩ ቆርጦ የሚረዳ፣ ሳያቅራራ ሳይፎክር ገሌ ሳይል ገሌ ሳይል እንዲያውም ስሙን ቀይሮ በኮድ ተመዝግቦ ትግሉን የሚረዳበት ሁኔታ ካልተፈጠረ በስተቀር አሁን ባለው ሁኔታ ያለ የገንዘብ አሰባሰብና አደረጃጀት ትግሉን እየጎዳ እንጂ እየጠቀመ አይደለም። እኔ ያጠናሁት ይሄ ነው። እንግዲህ በዚህ በኩል challenge ሊያደርገኝ ሊሞግተኝ የሚፈልግ ሰው ካለ በጣም በደስታ ከማንኛውም ሰው ጋር ልቀርብ ዝግጁ ነኝ። አቶ ሀብታሙ አመሰግናለሁ።
ከልብ አመሰግናለሁ። እኔም ምናልባት ገንዘብ የሚሰበሰብበትና የሚፎከርበት የሚጨበጨብበት ስብሰባ በተጠራ ቁጥር መሬት ላይ የሌለ አንድነት ፋኖ አንድ ሆኗል ተብሎ በሌላ በኩል ደግሞ በጓዳ ያ ኃይል ወደ አንድ እንዳይመጣ እየተደረገ በአደባባይ ደግሞ ወደ አንድ እንዲመጣ እየሰራ ነው የሚለው ነገር በራሱ ጥያቄ የሚያስነሳ ነው። እንግዲህ ጎንደር ያሉትን የአማራ ፋኖ ጎንደርና ጎንደር እዝን ወደ ጋራ ለማምጣት የጋራ ኮሚቴ ተቋቁሟል። ያ ኮሚቴ ምን ደረሰ? ዛሬ ለመሆኑ ስራ ላይ ነው ወይ የሚሉ በሌሎች አካባቢዎች ያሉትም ጥያቄዎች ማንሳት ይገባል። በሌላ በኩል የፋኖ መሪዎች ህልም ሊኖራቸው አይገባም ወይ? ዝም ብሎ 4 ኪሎ መግባት ብቻ ሳይሆን አማራ ከዚህ በኋላ ማዕከላዊ መንግስት ላይ ተገቢ ኃላፊነት ከሌለው፣ ቦታ ከሌለውና በአጠቃላይ ለአማራ ብቻ ሳይሆን ለየትኛውም ኢትዮጵያዊ ትግሬ ይሁን ኦሮሞ፣ ሲዳማ ይሁን ወላይታ በየትኛውም አካባቢ ላለ ማዕከላዊ መንግስት የያዘ ኃይል ጨፍጫፊ ሆኖ ስልጣኑን እያስከበረ የሆነ ብሔርን አስይዞ በዛ ላይ በሰዎች ህይወት ላይ በሀገር ህይወት ላይ በህዝብ ላይ ቁማር የሚጫወትበት አሰራር ያብቃ ከተባለ እንደዛ አይነት ህልም ያለው አመራር በዚህ አካባቢ የሚገኘው የዲያስፖራው ኪስ ብቻ ሳይሆን ከዛ ያለፈ ከመንግስታት ጋር ከሀገራት ጋር ግንኙነት የሚያደርግበት ወቅት ይኖራል። አልፎ አልፎ አንዳንድ ነገሮች በአደባባይ መግለጽ ላያስፈልግ ይችላል። ነገር ግን እንኳን የፋኖን ያህል አይደለም 5 እና 6 የሆኑ አደረጃጀቶች ከዚህ ቀደም በነበረው የኢትዮጵያ ፖለቲካ ትግል ውስጥ ታላላቅ መንግስታትን እየሄዱ እያነጋገሩ ምን አይነት ድጋፍ ያገኙ እንደነበር፣ ምን ሲደረግላቸው እንደነበር የሀገሪቱን በአንድም ሆነ በሌላ መንገድ ለመጉዳትም ቢሆን ነገር ግን ሀገሪቱንም ለመጥቀም ህዝቡን ነፃ ለማድረግና በተለይ ደግሞ አማራ ከዚህ በኋላ የሚገደልበት ሁኔታ እንዳይፈጠር አማራ እንዲሞት ሀገር እንዲበታተን የሚፈልጉ የውጭ ኃይሎች እንዳሉ ሁሉ የሀገር እንዲቆይ አማራም ሌላውም ደግሞ በህይወት እንዲኖር የሚፈልጉ ስላሉ እዛ ድረስ ያለው ህልም ለመፍጠር የጋራ አንድነቱ ላይ ማተኮር አይገባም ወይ? አንዳንድ ጊዜ የፋኖ መሪዎች ምናልባት ራሳቸውን ቀብተው ከሆነ በአንድ በኩል በሃይማኖት ስም እየሄዱ የፋኖ መሪዎችን ትነግሳላችሁ እያሉ ላገዛዙ ያደሩ የሃይማኖት አባቶች የሚያደርጉት ጨዋታ አለ። በዛ የሚታለል ካለ መቼም ራሱን መፈተሽ ያለበት ይመስለኛል። በሌላ በኩል እንዲሁ ከዚህ ቀደም ሸዋ አካባቢ የተጋለጠ አለ። ንስሐ ግቡ እያሉ የፋኖ መሪዎችን በሃይማኖት ሽፋን ትጥቅ ለማስፈታት የተደረገ ሙከራ አለና በአንድ በኩል ራስን መሪ አድርጎ የማሰብ ወይስ ምናልባት ወንበሩን የመፍራት ማን ነው እዚህ ቦታ የሚቀመጠው ብሎም ከሆነ ከዛ ያለፈ ህልም ሊኖራቸው አይገባም። ከዚህ በፊት ተናግረናል። የነጻነት ትግል እንደ ዱላ ቅብብል ነው። ነገ ሄዶ የመጨረሻው ነጻነትን ደውል ማን እንደሚደውል አይታወቅም። ነገር ግን ይሄ የህዝብ ትግል ነው፣ የህዝብ አደራ ነው ከተባለ ያን አደራ የሚመጥን አመራር መኖር የለበትም ወይ? ህልማቸው በዛ ልክ መሆን የለበትም ወይ?
ምንም ጥያቄ የለውም አቶ ሀብታሙ፣ ይህን ባለፈው በአንድ ፕሮግራም ላይ አንስተነዋል፣ ትዝ ይለኛል። እንዳልከው ይሄ ትግል የህልውና ትግል ነው። ይሄ ትግል ህዝባዊ ትግል ነው። ህዝብ ስለደገፈው ነው እስካሁን ድረስ አስደማሚ ነገሮችን ውጤት ለማየት የሞከርነው እንጂ እንደ አመራሩ ማ ቢሆን ኖሮ ብዙ ርቀት አይሄድም ነበር። ግን አማራ አሁን በደረሰበት በአገዛዙ በደረሰበት ከፍተኛ ግፍና ሰቆቃ አማራጭ የለኝም ብሎ የጀመረው ነገር ስለሆነ ነው ይሄ ነገር እስካሁንም ድረስ ህዝቡ ደግፎት ያለው። ይሄ ነገር በህዝቡ ድጋፍ እንዲቀጥል ከፈለግንና መጨረሻ ላይ ውጤቱ እንዲመጣ ከተፈለገ ግን ህልሙ yes ያስፈልጋል። ቀደም ሲል በሌላ ፕሮግራም ላይ ጠቅሼዋለሁ። የፋኖ አመራሮች መሪ ነን የሚሉ ሰዎች ወይም መሪዎች አመራሮች የያዙት ኃላፊነት አሁን የነጻነት ታጋይ ኃላፊነት ነው። የፖለቲካ አመራርነት አይደለም፣ የህዝብ አመራር አይደለም። የነጻነት ታጋዮች እና አታጋዮች ናቸው። እነዚህ አታጋዮችም ደግሞ ቢሆኑ በመጀመሪያ ደረጃ በውስጠ ዲሞክራሲ ማመን አለባቸው ብለናል። በራሱ በሚመሩት ፋኖ በታጋዩ በራሱ ቅቡልነት ያላቸው መሆን አለባቸው። በ collective leadership በጋራ አመራር የሚያምኑ መሆን አለባቸው። በግምገማ ማመን አለባቸው። በዛ ግምገማ አንድ አመራር ካጠፋ ከተሰጠው ኃላፊነት በራሱ ባስቀመጣቸው የፋኖ ታጋዮች ወይም በውስጥ በሚፈጥረው አደረጃጀት ማዕከላዊ ኮሚቴ በለው ምክር ቤት በለው በሚፈጠር ነገር መውረድ የሚችሉ መሆን እንደሆኑ ማወቅ አለባቸው። መተካት ያለባቸው እንደሆኑ ማመን አለባቸው። በዚህ የማያምን የነጻነት ታጋይ የመጨረሻ ግቡ ሌላ አብይ አህመድ ነው የሚሆነው፣ ሌላ መለስ ዜናዊ ነው፣ ሌላ መንግስቱ ኃይለማርያም ነው የሚሆነው ብለን ባለፈው አንስተናል ይሄን ነገር። እና ዝርዝር ውስጥ ሳልገባ ዲሞክራሲያዊ አስተሳሰብ በአእምሯቸው ውስጥ መኖር አለበት። ስልጣን የትም ይሁን 4 ኪሎ የሚደርሱ እዛው አማራ ክልልም አማራ ክልልን ነፃ አድርገው እዛው የሚቆዩ፣ ዞሮ ዞሮ ግን ስልጣን የህዝብ ነው በሚለው ማመን አለባቸው። እና አንዳንድ ህልም መኖር አለበት ወይ? Yes፣ መኖር አለበት። ያ ህልም ብዙ ነገሮችን የያዘ ነው። የፖለቲካ መነሻን፣ ስልትና ስትራቴጂን፣ መዳረሻን፣ ከሌላው ጋር ያለውን የትብብር ሁኔታ፣ ወደ ሀገራዊ ሁኔታ በአማራ ክልል እንደገና ወደ ሀገራዊ ሁኔታ ስንሄድ በኢትዮጵያ ደረጃ ቀጠናዊ ነገሮች፣ በዓለም አቀፍ ሁኔታዎችን ሁሉ ያለውን የኃይል አሰላለፍና ግንኙነት ተንትኖ ትልቅ የሆነ document ፍኖተ ካርታ ያስፈልጋል። ለግልጽ በህዝብ የሚነገር የሚተረክ ይሄ ነው የኛ document ብለው የሚያቀርቡት ነገር መኖር አለበት። ያ ምናልባት በአንዳንድ አካባቢ በውሱን አካባቢ ለምሳሌ ወይ ጎጃም ወይ ወሎ ሊኖራቸው ይችላል፣ ወይ ሸዋ ሊኖራቸው ይችላል አንዱ ቦታ ላይ ወይ ጎንደር። ግን ይሄ ፋኖ ዞሮ ዞሮ ወደ አንድ መምጣት አለበት የምንለው ነገር አራቱም አካባቢዎች ተማምነው ተነጋግረው ገምግመው አንድ አድርገው የሚመሩበት ልክ እንደ መጽሐፍ ቅዱስ ወይም እንደ ቁርአን በሃይማኖት ስናየው ማለት ነው፣ ለትግሉ መመሪያ doctrine አድርገው መርህ አድርገው ቢይዙት እና ለህዝብ ደግሞ ያንን ገልጸው ሸጠው ሐሳባቸውን ይሄ ነው ዓላማችን፣ ትግላችን መዳረሻውም ይሄ ነው፣ ከሌላው ህዝብ ጋር ያለን ግንኙነት ይሄ ነው፣ ቀጠናዊ ትንታኔያችን ይሄ ነው፣ የኃይል አሰላለፋችን ይሄ ነው፣ ጠላት የምንለው ወዳጅ የምንለው ይሄ ነው የሚል ነገር መኖር አለበት ከተባለ እኮ ቆየ። እና አንዳንዶቹ የለም ይሄ ህዝባዊ ትግል ነው፣ ትግሉ ይቀጥል፣ እንዲያውም ወደዛ በተገባ ቁጥር መከፋፈል ነው የሚመጣው፣ እንዲያውም የፋኖ አደረጃጀት ዛሬ መፈጠር አለበት ከተባለ የእርስ በርስ ግጭትም ሊኖር ስለሚችል የእርስ በርስ ግጭት ውስጥ የሚገባ ታጋይ ስብስብ ወይም መሪዎች ስብስብ ካለን እኮ ለወደፊቱም እኮ አደጋ ነው የሚሆነው። ስለዚህ ገና ካሁኑ ነው መጥራት ያለበት ይሄ። እና ለእንደዚህ አይነት ዲሞክራሲያዊ አስተሳሰብ እና ህዝባዊ አስተሳሰብ የሌላቸው መሪዎች የሚመሩት ትግል ከሆነ ትግል እኮ ታግለህ ታግለህ መጨረሻ ላይ ህዝቡ ለተሻለ ስርዓትና ነጻነት እና ህልውና በተለይም ደግሞ የአማራ ትግል የህልውና ትግልም ጭምር ስለሆነ ዋጋው ከፍተኛ ነው። ይሄ ትግል ዋጋው ከፍተኛ ስለሆነ ይሄ ትግል እንዳይጨነግፍ የሚያስችል የፍኖተ ካርታ ያስፈልገዋል። ምንም ጥርጣሬ የለውም። ይህስ ጊዜ የላቸውም፣ የተዋጉ ነው፣ የተዋከቡ ነው፣ በድሮንም በምድርም ልክ ነው። ግን ለዚህ ዋጋ ሰጥቶ ለመነጋገር የሚያስችል በተገኙት አጋጣሚዎች ሁሉ ለሌላ ጊዜ በሽምግልና በምን ገሌና ገሌ ሲደራደሩ እንዲደርሰዋል ምናምን ሲፈርስ ሲነሳ እንደ አያሳዝንም? ይሄ ምንድነው የሚያጨቃጭቀን? ምንድነው እንዴ? ይሄ በጣም የሚያሳፍር ነው። እና ይሄ ነገር ከዚህ መውጣት አለብን። በአንድ እዚህ ያለውም ደግሞ ደጋፊውም ደግሞ አንድ አደረጃጀት መኖር እንዳለበት ማመን አለበት። በዚህ አንድ አደረጃጀት ካመን እኛ እገሌ የሚመራው እገሌ ማይመራው ብለን አይደለም። አንድ አደረጃጀት ስንል እስክንድርን መሪ ካደረጉት ተመካክረው በደስታ እንቀበላለን። ሌላውንም አሰግድን ካደረጉት በደስታ እንቀበላለን። ባየቀናውን ከጎንደር ካደረጉት በደስታ እንቀበላለን። ዘመነ ካሴን ካደረጉት በደስታ እንቀበላለን። ግን እነሱ አራቱ ተመካክረው አራቱ group ምክር ቤት ፈጥረው የሚያደርጉትን ውሳኔ ማክበር ነው ያለብን እኛ። ነገር ግን ገሌም እዚህ ጋር አመራር ነው፣ እዚህም ጋር አመራር ነው፣ ትግል ነው፣ ይታገሉ፣ ተዋቸው የሚለው ነገር ግን የመጥፊያ መንገድ ነው። ከዚህ በፊትም ደግሞ በጣም በጣም በአጽንኦት ተነጋግረናል ይሄን ጉዳይ። እና አንድ መሆን አለባቸው፣ ግዴታ ነው። አንድ መሆን ካልቻሉ በውድብ በግዴታ መሆን አለባቸው። ግዴታው እንዴት ይመጣል? እነሱ ይመካከሩበት፣ ይጨነቁበት። ግን ምርጫ የለም። በዚህ ጉዳይ ላይ እንቅፋት የሚሆን ኃይል ካለ ትግል ነው። የህዝብ መስዋዕት ብዙ ሺዎችን የበላ ትግል ነው። ዛሬም እየበላ ያለ ትግል ነው። ህዝባችንን እያስጨነቀ ያለ በረሃብ፣ በሲቃይ፣ በህመም፣ በመድኃኒት እጦት፣ በወባ እያስጨረሰ ያለ ትግል ነው። ይሄ እንደዚህ እንደዋዛ የምናየው ነገር አይደለም። ይህ ህዝባችን ዋጋ የከፈለበትና እየከፈለበት ያለ ትግል በጸረ አንድነት ኃይሎች እንቅፋት ለመሆን ሲሞክሩ እነዚህን ኃይሎች ያለ ምህረት ከዛ አካባቢ ገለል መደረግ አለባቸው። ያለ ምህረት ስል ይገባቸዋል ምን ማለት እንደሆነ።
ይሄ በመሆኑ አንዳንዶቹ እዚህ ሲጮሁ እሰማለሁ። ገሌን አስሮት ነበር ምናምን። ማሰር አይደለም፣ ማሰር ብቻ አይደለም። ለትግሉ እንቅፋት ከሆነ፣ ለፋኖ አንድነት እንቅፋት የሆነ ታጋይ አውቆም ይሁን ሳያቅ ካለ የዛ አካባቢ አመራር እርምጃ መውሰዱ ተገቢ ነው። የዘገየ ነው ባይነኝ እኔ። ይሄን afford አያደርግም። የትኛውም ደግሞ እንደዚህ አይነት insurgency ትግል በውስጥ ሰርጎ ገብም ስለሚመጣ ስለሚገባ በይቅርታ የምታልፈው አይደለም። ፋኖ የራሱ የሆነ የፍትህ ስርዓት ሊያዘጋጅ ይችላል። ለምሳሌ ይህን ጉዳይ አጣርተው እርምጃ እንዲወሰድ ፍርድ የሚሰጡ፣ ፍትህ የሚሰጡ የተሻለ የትምህርት ግንዛቤ ያላቸው ቢቻል እንዲያውም ህግ የተማሩ ሰዎች፣ ታጋዮች ብዙ ምሁራን አሏቸው እንደምንሰማው፣ እነሱ የስራ ክፍፍል አድርጎ እነሱ ፍርድ የሚሰጡትን ነገር መፈጸም ነው ያለበት። ዝም ብሎ በጅምላ ወይም በስሜት ገሌን በለው ሰረው ይሄ ከጠላቶቻችን አልተሻልንም ማለት ነው። ስርዓት ባለው መንገድ ግን ይሄ የጸረ አንድነት የሆኑ ጸረ ፋኖች፣ ጸረ የአማራ ተጋድሎዎች ናቸው የትም ዲያስፖራም ይሁን እዛ። ስለዚህ እነዚህ ኃይሎች መወገድ አለባቸው። ይሄ ምናምን ነው፣ የፋሽስታዊ ነው ቤት ይሄ እኮ እንትን ነው፣ የህልውና ትግል ነው እኮ። የህልውና ትግል ላይ የትኛውም ቦታ ትግል በሚደረግበት ጊዜ መጀመሪያ ራስን እያጸዳህ ነው ወደ ጠላትህ ያለ እንቅፋት ግብህ ልትመታ የምትችለው። በጉያ ስር ሊገዘግዝህ፣ በጉያ ስር የሚያስመታህ፣ እንዲያውም አስቀድሞ ከጠላት ጋር ከመድረስ በፊት ሊመታ የተዘጋጀ ኃይል ጋር ሆነህ ታገላለሁ ማለት ዘበት ነው፣ አይሆንም። ስለዚህ የትኛውም አይነት insurgency፣ የትኛውም አይነት የነጻነት ትግል ታሪክ ይሄንን አያሳየንም። ጨከን ማለት ያስፈልጋል። ጨከን ማለት ስል መጀመሪያ ለምክክር፣ ለመግባባት፣ ወደ አንድነት ለመምጣት መሞከር አለበት የመጨረሻው ሙከራ። ያ ደረጃ ካለፈ ማይሆን ከሆነ ግን ልምምጥ አያስፈልግም። ይሄ መከፋፈል ምን ያህል ሊጎዳን እንደሚችል በሰሞኑ እንኳን የምንሰማቸው በ international ሚዲያዎች፣ በዚህም በራሱ አገዛዙ የሚነግረን መዘባበት፣ አበባው ታደሰ ከማን ጋር ነው የምንደራደረው? በላይ ስዩም ማን ጋር ነው የምንደራደረው? የተከፋፈሉ ናቸው። የነሱ እንደው ስላቅም እንኳን ቢሆን እውነትነት አለው። እውነትነት ስል ምንድነው? ዞሮ ዞሮ እኔ የድርድር ጉዳይ እንደ አጀንዳ አሁን መታየት አለበት ብዬ አላምንም። This time ትግላችን ላይ ነው ማተኮር ያለብን። ድርድርም ከመጣ በሶስተኛ አገር ሰራዊቱ አማራ ክልልን ለቆ ወጥቶ ተኩስ ቆሞ መንግስት ስልጣን ለመልቀቅ ተስማምቶ የሚደረግ ስምምነት ሊኖር ይችላል። ያ የህዝባችንን እልቂት ሊቀንሰው ይችላል። ያ እዛ ደረጃ ላይ ግን ለመድረስ የፋኖ አንድነት፣ የፖለቲካ አንድነት፣ ወታደራዊ አንድነት ወሳኝ ነው። ይህንን ማድረግ ማንችል ከሆነ ህዝባችን ያዝናል። መስዋዕትነቱ እና እስካሁን ድረስ የተከፈለው ደምም ለወደፊትም የሚከፈለው መሸነፍም ደግሞ ምርጫችን አይደለም ብለናል። ይሄ ትግል ቢሸነፍ ምን እንዲሆን እንደሚችል አማራ እናስበው። ስናስበው መውጫ መንገድ የለንም ይሄንን ትግል ከማሸነፍ ውጭ። ይህን ትግል ለማሸነፍ ግን ካላረምን በስተቀር አካሄዳችንን አንችልም። ይሄንን ዋጡት አንችልም። ማረም አለብን ይሄንን ነገር። ይሄ እንዲታረም ደግሞ ሁላችንም ጥረት ማድረግ አለብን። አቶ ሀብታሙ
ከልብ አመሰግናለሁ ሻለቃ አጥናፉ። እንግዲህ ያው እውነት ተናግሮ የመሸበት ማደር ይባላል። ተስፋ የሚሰጡ ነገሮች አሉ፣ በውስጥ የሚደረጉ ውይይቶች አሉ። ከዛ ያለፈ አላግባብ አንዳንዶቹ ነገሮች ከበሮ እየደለቁ ሰውንም ማዘናጋት አያስፈልግም። መሬት ላይ ያሉ እውነታዎችን በትክክል መገምገም ማወቅ ያስፈልጋል። ከዚህ ቀደም እንዳልነው ነው። እዚህ ሆኖ በ remote control እዛ ያለውን ትግል ለመቆጣጠር ከሌለ መቀባት ከሌለ ማንገስና ሌላውን ለማራከስ ሳይሆን እዛው መሬት ላይ ያለው እውነታ ግን ምንድነው የሚለውን መሰረት አድርጎ መወያየት፣ ሌላውም ደግሞ እንዲሁ አይኑን ከፍቶ ነገሮችን እንዲያይ በግለሰብ ደረጃ ተጠያቂነት በሌለበት ደረጃ እንዲሁ ለአዳራሽ ጭብጨባና ፉጨት ሲባል የሚደረጉ ነገሮች ሳይሆን እውነታውን መሰረት ያደረገ የአማራን ሕዝብ ትግል ዳር የሚያደርስ ነገር ግለሰቦችን የሚያሳብጥ እዛም እዚህም ሳይሆን በትክክል ተጠያቂነት ያለበት ግልጽነት ያለበት አሰራር እንዲኖርና ትግሉ አንድ ደረጃ እንዲደርስ መፈለግ በዚህ ሂሳብ መነጋገር የሚገባ ይመስለኛል። ለሰጠህን ማብራሪያ ከልብ ነው የማመሰግነው። ከጠበቅነው ጊዜ በላይ ነው የፈጀው። ነገር ግን ብዙ ቁም ነገሮች ናቸው ያነሳቸው። ወደፊትም በሌሎች ወቅታዊ ጉዳዮች እንደምንወያይ ተስፋ አደርጋለሁ። መልካም ቀሪ የእረፍት ጊዜ። እግዚአብሔር ይስጥልኝ።
በጣም አመሰግናለሁ አቶ ሀብታሙ። እኔም በጣም አመሰግናለሁ። አድማጮችም በሰላም ዋሉ።
አሜን። እግዚአብሔር ይስጥልኝ። ክቡራን የህብር ሬዲዮ ቤተሰቦችና አድማጮች ስታደምጡ ለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ official የ YouTube ቻናላችንን subscribe ያላደረጋችሁ subscribe በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።